ነገር ተረጂ። ጥያቄ ስትጠይቂ አዎ ይህን ጥያቄ መልስ አገኘሁኝ ወይንም ካላገኘሽ አይ ይሄ እዚህ ላይ ይሄ አልገባኝም ብለሽ አስቁሚ እንጂ ዝም ብለሽ እያወራሽ መሄድ ከሆነ እኮ ማለት ነው እየተረዳሽ አይደለም ማለት ነው።
የተረዳዎችም ነገር አለ፣ ያልተረዳውም ነገሮችም አሉ።
እሺ ያልተረዳሽውን እስኪ ድገሚልኝ አሁን ከተናገርኩት።
ለምሳሌ ማለት ነው። እሺ፣ የተናገርክ ነገር ውስጥ ያልተረዳ አንደኛ ነገር ምን እንደሆነ ታውቃለህ? ሌሎቹ ቀላል ናቸው፣ ተረድቻለሁ። ለምሳሌ የኢሳ ስለ ኢሳ እያወራክ ያለኩ ለነቢይ መሐመድ የተሰጠ ቁርአን ላይ ነው። ገባክ? የኢሳ የተሰጠ የራሱ የቻለ መጽሐፍ አለ።
እሺ።
ገባክ? ከሱ ላይ ለምንድን ነው መልስ አትሰጠኝም? ያ መጽሐፍ አንድ ርዕስ ይሁን የታለ? የተደባለቀ ውስጥ ደግሞ ያኔ የተጨመረ ነገር ራሱ ካለ ያኔ የታለ ያ መጽሐፍ ያኔ ይሁን።
እሺ፣ አሁን በደንብ ተረጅ። ጥያቄ ጠየቅሽ አይደለ? አሁን ይሄንን ወላሂ ወንድም እህቶች ወደ አምስተኛ ጊዜ አሁን ልመልስላት ነው። ለአምስተኛ ጊዜ ማለት ነው። ገብተሻላ? ለአምስተኛ ጊዜ ልመልስ ነው። ነቢያቶች ሙሴ መጽሐፍ ተሰጥቶ ነበር፣ ተውራትን የሚባል። ዒሳ እንዲሁ እንጂል የሚባል መጽሐፍ ተሰጥቶ ነበር። አምላክ አላህ ስለ ዒሳ ሲናገር ምን አለ? ثم قفينا على آثارهم برسلنا وقفينا بعيسى ابن مريم وآتيناه الإنجيل አለ። ከዚያም ከነቢያቶች በስተመጨረሻም ከአንተ በፊት እያለ ነቢዩ ሙሐመድን በስተመጨረሻም ከነ ሙሴ ከነ ምናምን በኋላ ዒሳን በፋናቸው ላይ አስከተልኩኝ ይላል። ይህ ማለት መጨረሻ ላይ ላኩት ማለት ነው። وقفينا بعيسى ابن مريم የማርያምን ልጅ ዒሳን ላኩት አለ አምላካችን አላህ። ከዚያ መጨረሻ ላይ ምን አለ? وآتيناه الإنجيل አለ። ኢንጂል የሚባልንም መጽሐፍ ሰጥቼዋለሁኝ አለ። ገብቶሻል አይደለ? ኢየሱስም ምን አለ? ማነው ሲናገር آتاني الكتاب መጽሐፍን ሰጥቶኛል አምላክ አላህ እያለ ተናገረ። ተሰጥቷል ያ መጽሐፍ። ነገር ግን እነዚያን መጽሐፍቶች የጥበቃ ዋስትናቸውን የሰጣቸው የሃይማኖት መሪ ነን ለሚሉ አካሎች ነበር። ገብቶሻል አይደለ? እነዚያም ሰዎች ግን በርዘውታል። ገብቶሻል? ይሄን አምላክ ሲገልጽ ምን አለ? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا አለ። አምላክ አላህ ምን አለ? ከነዚያም ከመጽሐፍት ባለቤቶቹ ቃሌን በያዝኩኝ ጊዜ አለ። የያዝኩትም ቃል ምንድን ነው አለ? ይህንን በነቢያት ላይ ያወረድኩትን መጽሐፍ እውነቱን ለሰዎች ልትገልጹ ላትደብቁ ብዬ ቃል ኪዳን ያዝኩባቸው አለ። ከዚያም መጨረሻ ላይ ምን አለ? ፈነበዙሁ ወራአ ዙሁሪሂም አለ። ይህንን የኔንም ቃል ኪዳን ከበስተጀርባቸው ወረወሩት፣ አልጠበቁትም እያለ ገለጸ። ገብቶሻል አይደለ? ይህ ነው። ስለዚህ ቀደምት የሃይማኖት መሪዎቻችሁ በርዘው ከጠበቋችሁ ማን ነው ለዚህ ተጠያቂው? እስኪ ይሄን መልሽልኝ። ራሳችሁ እነዛ የበረዙባችሁ ናቸው እንጂ ተጠያቂ ነብያትም አይደለም አምላክም አይደለም። ገብቶሻል? ይህንንም እውነታ ሊገልጽላችሁ ዘንድ አምላክ የተበረዙባቸውን እነዚያን እውነታ ሊገልጽላችሁ ዘንድ የመጨረሻን ነቢይ ላከ። በከንቱ አልተዋችሁም ዝም ብሎ። ወዲያው አምላክ ነቢዩ ሙሐመድን በስተመጨረሻ ላከና ምን አለ በቃሉ ላይ? يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم አለ። ምን አለ መሰለሽ? يا أهل الكتاب አለ፣ እናንተ የመጽሐፍት ባለቤቶች አለ፣ قد جاءكم رسولنا እነሆ የእኛ መልእክተኛ ነቢዩ ሙሐመድ መጥቶላችኋል አለ። ለምንድን ነው የመጣው? يبين لكم ሊገልጽላችሁ ዘንድ አለ፣ كثيرا በጣም በርካታውን፣ مما كنتم تخفون من الكتاب ከመጽሐፍቱ ስትደብቋቸው የነበረውን እውነታዎች ሊገልጽላችሁ ዘንድ አለ። ገብቶሻል አይደለ? እነዛን የተደበቁ እውነታዎችን እዚህ ላይ መታችሁ ታገኙታላችሁ። እንዳለ ደብቀው ሰርዘው አቆይተዋችኋል። ያንንም የገለጸው ማን ነው? እነዚያን መጽሐፍቶች የላከ የሆነው አምላክ እውነታውን ሲከታተልና ስለነበረ ያንን ገለጸላችሁ። ገብቶሻል አይደለ? እነሆ የመጨረሻውን ሊገልጽላችሁ መጣ፣ በዚህም ላይ ብርሃንን ታገኛላችሁ እያለ ገለጸ። እሺ።
እሺ፣ ለማንኛውም ካልክ ይሁን፣ የእኔ ጥያቄ ሌላ፣ አንተ እየመለስክ ሌላ። ምክንያቱም እኔ የተበረዘ ራሱ አንድ ክፍል ራሱ ይሁን የታለ እያልኩ ነው ወንድሜ። ማጋ ነው ያለ አሁን ኪታቡ እናንተ ጋ ነው ወይስ እኛ ጋ ነው?
ያንን እኮ አምላክ በመጨረሻው ነቢይ አማካኝነት እውነቱን ልገልጽላችሁ ነው አለ። ገብቶሻል አይደለ? ያንን እነዚያን ቀደምቶችን መጽሐፍቶች ለነዛው ለሙሴና ለዒሳ የሰጠው አምላክ፣ የላከላቸው አምላክ ራሱ ያውና የተበረዘውን እውነታውን ልገልጽላችሁ ዘንድ ብሎ መጨረሻውን ነቢይ ላከ። ከዚያም በኋላ የሙሴን ንግግር በርካታ አስቀምጠላችሁ በመጀመሪያው መጽሐፍቶቻቸው ላይ ተወርዶ የነበረውን ቃል እንዲሁም ለዒሳ ተወርዶ የነበረውን ቃል፣ ዒሳ ያስተማረው አስተምህሮ በርካታ ታገኛላችሁ እዚህ ቃሉ ላይ። ለምሳሌ ዒሳ በመጽሐፉ ላይ ከነበረው ቃል ጥቀስልኝ ካልሽ ያውና ከዚያ መካከል ምን ይላል? وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار አለ። ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ፣ የእኔንም የእናንተንም አምላክ የሆነውን አንድ አላህን ተገዙ። በእርሱ ላይ ሌላን አማልክት ያጋራ ሰው ፈጽሞ ገነትን አይወርሳትም፣ እንዲሁም የገሃነም ነው እያለ አስተምሯቸዋል ይላል። ይህም ለምሳሌ ለዒሳ በተሰጠው መጽሐፍ ላይ ከተወረደለት ቃሉ ነበረ። ገብቶሻል አይደለ? ልክ እንዲሁም የሙሴ ቃላቶችም በመጽሐፍቱ ላይ ተወርዶለት የነበሩትም በርካታ ታገኛቸዋለች ቁርአን ላይ። ገብቶሻል አይደለ? አምላክ እነዚያን መጽሐፍቶች ለቀደምቶቹ ነቢያቶች አውርዶ እንደነበር ሁሉ አሁንም እንዲሁ ለመጨረሻው ነብይ ሲልክ ስለ ቀደምቶቹ መጽሐፍቶች ገለጻ በደንብ አድርጎ አስቀምጦላችኋል። እሺ።
እሺ ካላችሁ ይሁንና ደህና ሆኑ። አመሰግናለሁ። ግን እኔ የጠየኩት ሌላ፣ እዚህ ጋር ግን ምንም ነገር አልገባኝም። ብዙ ጊዜ ጠይቃለሁ ብዙ ሰዎችን፣ ተመሳሳይ ነው።
እስካሁን እየጠየቀች ጥያቄዎች ትጠይቃለች።
አይ ምክንያቱ ለምን እንደሆነ ታውቃለህ?
ነገር ግን እኔ በጣም የምታሳዝኑኝ ማለት ነው አንዳንድ ክርስቲያኖች ወላሂ እውነትን ለማወቅ አይደለም ለማጭበርበር ይመጣሉ።
አንድ ምሳሌ ላንሳልህ።
እንደማይሳካላቸው ሲያውቁ ጠይቀን ግን አልተመለሰልንም የሚለው mood ማለት ነው።
ምሳሌ ላንሳልህ።
يلا
ምሳሌ ምን እንደሆነ ታውቃለህ?
اطلعي برا። ልክ ጠይቀው ጠይቀው እስከ ጥያቄ ምን እንደሆን ታውቃላችሁ? ቁርአን የመልእክተኛ ቃል እንጂ አምላክ ቃል አይደለም ብላ ነበር የመጣችው። ግልጽ ቃል ሰጠኋት የአምላክ ቃል እንደሆነ፣ ያ መልእክተኛ መልአኩ ጅብሪል አድራሽ ብቻ እንደሆነ ከሰጠኋት በኋላ ሌላ ጥያቄ ይሻለኝ አለች። ወደ ሌላ ጥያቄ ገብታ አሁንም ስትጠይቅ መጨረሻ ላይ ምን አለች? የጠየቅኩት ሌላ ነው፣ የተመለሰልኝ ግን ሌላ ነው። እኔ በትዕግስት አስረዳኋት። ነገር ግን ደክመን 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 እኔ እንድትረዳ ብዬ ነው። አላህ يهديهم إلى الحق። ሱብሓነላህ። አምላክ አላህ የሰው ልጆችን በከንቱ አልተዋቸውም። እነዚያን ቀደምት መጽሐፍቶችን ለሙሴና ለዒሳ ካወረደ በኋላ ህዝቦቻቸው እንደበረዙባቸው አልተዋቸውም። አዛኝ አምላክ ነው እና በስተመጨረሻም ለነቢዩ ሙሐመድ ባወረደው ቃል ላይ ስለ ቀደምቶቹ መጽሐፍቶች ማን እንደበረዘባቸው ሁሉ አስቀምጦላቸዋል። የሚገርማችሁ እነዚያ ሃይማኖት መሪዎች ነን የሚሉ አካሎች በርዘውባቸዋል ብሎ በደንብ አድርጎ ገለጸላቸው። የሙሴንና የዒሳን መንገድንም አስቀመጠላቸው እዚህ ቁርአን ላይ ይህ ነበር መንገዳቸው እያለ የእነርሱንም ቃል ሳይቀር ሁሉ አስቀመጠላቸው። ገብታችኋል አይደለ? ሙሴ እንዲህ እንዲህ ብሎ ለህዝቦቹ አስተምሮ ነበር። ወቃለ ሙሳ ሊቀውሚሂ ወቃለ ሙሳ እያለ አምላካችን አላህ አስቀመጠ። ሙሴም እንዲህ አለ ለህዝቦቹ፣ ሙሴም እንዲህ አለ፣ ዒሳም እንዲሁ፣ ኢየሱስም ለህዝቦቹ እንዲህ አለ እያለ አስቀምጦላቸዋል። ገብታችኋል አይደለ? هذا هو الحق الذي كان عليه الأنبياء والمرسلون موسى وإبراهيم وإسحاق ويعقوب ويوسف وإلياس وإدريس وموسى وهارون وعيسى والنبي محمد صلى الله عليه وسلم. كل الأنبياء كانوا على طريقة واحدة. النبي صلى الله عليه وسلم يقول الأنبياء دينهم واحد وهو الإسلام. ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የሁሉም ነቢያቶች ሃይማኖት አንድ ነበር አሉ። እርሱም እስልምና ነው አሉ። አምላክ አላህም ምን አለ? ለሰው ልጆች ሁሉ የመረጥኩላችሁ ብቸኛው ሃይማኖት እስልምና ብቻ ነው አለ። ግልጽ ነው አይደለ? ወረዲቱ ለኩም ልኢስላም ዲና ይላል። ሌላ ቦታ ላይ ምን አለ? ኢነ ዲነ ዒንደ ላሂ ልኢስላም፣ ከእኔ ዘንድ ትክክለኛና ተቀባይነት ያለው ሃይማኖት እስልምና ብቻ ነው አለ። ሌላን ሃይማኖት አልቀበልም ብሏል።
ሌላ ቦታ ላይ ሲገልጽ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ አምላካችን አላህ። ከእስልምና ውጭ ሌላን ሃይማኖት እፈልጋለሁ ብሎ የሞከረ ሰው ያ ሃይማኖት ከእርሱ ተቀባይነት የለውም፣ በሚቀጥለውም ዓለም ከከሰሩት ይሆናል አለ። አንድ ተቀባይነት ያለው ብቸኛው መለኮታዊ ሃይማኖት እስልምና ብቻ እንደሆነ ገልጿል። ሁሉም ነቢያቶች ይህን ሃይማኖት ሊያስተምሩ ዘንድ ነው የመጡት። እነ ኑህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ኢስሐቅ፣ ሁላቸውም እነ ሙሴ፣ እነ ሃሩን። ይህን ይመስላል። ሁላችሁም በያላችሁበት አላህ ይጠብቃችሁ። መልካም አዳር ለኢትዮጵያውያኖች። ሁላችሁንም ለአላህ ስል ወዳችኋለሁኝ። ቻው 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 ቻው። ደህና ደሩ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. ኧረ ዱለኝ የሚል ሰው አለ። ዱለኝ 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 እያለ ነው ሪያድ። የሆነ ልጅ ነበረ እና ባጃጅ አለው እዛ ደጋን ማለት ነው። አምስት ስድስት ምናምን ሰዎች መጥተው ወደሆነ ቦታ ትወስደናለህ ሲሉት ኑ ተቆጠሩ ይላቸዋል። መቆጠር ታውቃለህ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሱ ሐቢቢ ይልሃል።
አህለን ያ ሪያድ።
ቆይ ምንድነው ረመዳን ቀን ላይ ደክመህ እንደዚያው በማታ ደግሞ ሌላ እርክም መጣብህ አይደል?
እኔ ጣጣ የለኝም ነበር። እኔ ነቢያቶችን ሃይማኖት መግለጽ እድሜ ልካችንን ብንሰጠው ራሱ ሲያንሰው ነው። ወላሂ እስላም ሳንደክምለት ያለንን እስትንፋስ ስለ ኢስላም ብንገልጽበት ኢስላም ያንሰዋል፣ ኢስላም ያንሰዋል። ግልጽ ነው። የአምላክን ትክክለኛ መንገድ ሊያሳይህ የሚችል ብቸኛ መለኮታዊ ሃይማኖት ነውና ነቢያቶች ሁሉ ሲያስተምሩት ሲሰብኩለት ህይወታቸውን ሰጥተውለታል። ነቢያቶች ደማቸውን፣ ነፍሳቸውን፣ ሀብታቸውን፣ ስጋቸውን፣ አጥንታቸውን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ለሃይማኖት ሲሉ እስልምናን ለማስተላለፍ ሲሉ ለቀጣዩ ትውልድ ደምተዋል፣ ተቆስለዋል፣ ተደብድበዋል። ያን ሁሉ ታግሰው ግን አሳልፈውታል። ታዲያ እኛ አይደለም ሌላ ነገር ቁጭ ብለን ስለ እርሱ ብንጮህለት ብናስተምር ወላሂ ላዚም ሲያንሰው ነው ኢስላም አይደለም በዚህ በተሰጠችን እድሜ ማለት ነው። ወላሂ ላዚም ከአዳም ጀምሮ እስከ ከአደም እስከ መጨረሻው ዘመን ቢያቆየን ማለት ነው እድሜ ልካችንን ስለ ኢስላም ብናስተምር በቃ የሆነ የሚገባውን አልሰጠነውም ብለን እንጂ የምናምነው ግልጽ ነው አይደለ? የሚገባን አድርገናል ብለን የምንፎክርበት ነገር አይደለም። የሚገባውን አላደረግንም። ግልጽ ነው። ይሄ ቁርአን በጣም ትልቅ ጸጋ ነው። ያ ጀማዓ መላእክቶች ቁርአንን አልተሰጡም ታውቃላችሁ። ለሰው ልጅ ነው የተሰጠው። ለዚያም ነው መላእክቶች ቁርአን በምንቀራ ጊዜ ሰው ልጆች ይጠራራሉ። ያውና ቁርአን እየተቀራ ነው የአምላካችን ቃል ኑና አዳምጥ ብለው ቀጥታ መጥተው ይሰማሉ። ልክ ቀርቶ ሲጨረስም እንዲሁ በቃ በደስታ እንትን ይላሉ። እኛ ግን ያን ያክል ክብር አልሰጠነውም። እስልምና እንደ ቀላል ነገር ነው ያየነው። ያ ጀማዓ ነቢያቶች ሁሉ ወላሂ ህይወታቸውን አሳልፈው የሰጡት፣ እድሜያቸውን አሳልፈው የሰጡት፣ አጥንታቸው ቢሰበር ጣጣ የሌላቸው ሁሉን ነገራቸውን መስዋዕት ያደረጉለት ብቸኛ መለኮታዊ ሃይማኖት ነው። አላህ በእስልምና ላይ ጸንተን እስከ መጨረሻው ድረስ በዚሁ ላይ ሳለን የምንሞት ያድርገን። ነቢያቶች እስልምናን በፍቅር ነበር የሚወዱት፣ በፍቅር ያስተምሩት ነበር። ዩሱፍ ምን አለ? ተወፈኒ ሙስሊመን፣ አምላኬ ሆይ ሙስሊም አድርገህ እንዳኖርከኝ ሁሉ ሙስሊም አድርገህ ግደለኝ አደራህን እያሉ ይማጸኑ ነበር። يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። እና ይህን ነው ያስተማሯቸው። ይህን ነው ነቢያቶች ሲሰብኩትና እድሜ ልካቸውን መስዋዕት አድርገው ሁሉ ነገራቸውን ሲያስተምሩት የነበረው በዚህ ምድር ላይ። እሺ ሪያዶ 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 ይልሃል። ሪያድ የአይጥ መረቅ ምናምን ትዝ አላለህም?
በነገራችን ላይ ኧረ ተው ዝም በል። በነገራችን ላይ ማለት ነው ወላሂ ትዕግስትን አላልፍም። አላህ ይጨምርልህ ከምንም በላይ። ምክንያቱም እቺ ወገናችን ማለት ነው ሀቂቃውን ነው የምልህ፣ አንተ ጋር ብቻ ሳይሆን በጣም ብዙ ኡስታዞች ጋር እንደዚህ እየገባች ዝም ብላ በቃ ጥያቄ መደራረብ ነው። ይመለስላታል፣ ትጠይቃለች፣ ይመለስላታል። በቃ ይሄው ነው ባህሪዋና አንተ ጋር ብቻ አይደለም የምትመጣው፣ ሌሎች ጋር ምን ወንድማችን ኡስታዛችን የማነስ ጋርም እንደዚሁ። እንደውም እሱ በኦሮምኛም ጭምር እንትን እያለ ነው የሚያስረዳትና በቃ ልጅቷ ይመስለኛል ባህሪዋ በቃ ማድረቅ መጠየቅ ብቻ ነው እና መረዳት ላይ በጣም እንትን ነች። አላህ እንደው ቀጥተኛውን መንገድ ይምራን ይምራት እላለሁ።
እንጀራ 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 ከባድ ሰው እንጀራ በወጥ።
በስተመጨረሻ
በሪሃ ንጽጽር እንጀራ እንጀራ ላስገባህ እንዴ?
አሰላሙ አለይኩም።
ወአለይኩም ሰላም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ።
አይሰማም?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ልጅቷ ሳትወጣ ነበር መግባት የፈለግኩት። እንደዚህ እነሱ የሚፈልጉት እንደዚህ አይነት ነገር ነው። እነሱ ማደናገር ነው። ሲጀመር እኮ የእሷ ጥያቄ ከመሰረቱ ትክክል አይደለም። ቁርአን የሚለው አላህ የሚለው ለኢሳ ኢንጅል ሰጠነው ነው። እሷ እኮ የምታወዳደረው የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል ነው አይደለም እንዴ? ሲጀምር انتساب የሚደረገው ወደ ሰዎቹ ነው፣ ወደ ኢሳ አይደለም። ስለዚህ ለኢሳ የተሰጠው አላህ የሰጠው ነው፣ ማድረስ ብቻ ነው። እዚህ ጋር ግን የእሱን የህይወት ታሪክ የጻፉ ጸሐፊዎች ናቸው እዛ ጋር ያሉት። ስለዚህ አሁን እሷ ብትኖር ብትገባ እኔ ከዛ ላይ ምን ያክል ተጨምሯል ተቀንሷል የሚለው ከዛ ከመጽሐፍ ቅዱሱ አሳያት ነበረ፣ ግን ወጣች። ለምሳሌ ካለች እንድታነብ፣ በቤቷ እንድታነብ የቤት ስራ እንዲሆናት የሉቃስ ወንጌል ምዕራፍ 1ን እንድታነብ ጋብዛታለሁ ካለች ማለት ነው። ምዕራፍ 1 ስታነብ እዛ ላይ በማያሻማና ግልጽ በሆነ ቋንቋ ራሱ ሉቃስ እንዴት አድርጎ እንደጻፈው ምን እንዳለው ቁጭ አድርጎላታል። ምንድነው እዛ የሚለው? የተከበርክ ቴዎፍሎስ ሆይ ነው የሚለው። የተከበርክ ቴዎፍሎስ ሆይ፣ እውነቱን እንድታውቅ ከእኛ ዘንድ ታሪክን ሊያዘጋጁ የፈለጉ ሰዎች ስላሉ እውነቱን እንድታውቅ ቅደም ተከተል ተከትዬ ጻፍኩልህ ነው የሚለው እንጂ በመንፈስ ጻፍኩልህ አይልም። ታሪክን አገናዝቤ ፈትሼና አይቼ ጻፍኩልህ ነው የሚለው። ስለዚህ ምንም ራሱን በራሱ ግልጽ ያደረገ ነገር ነው። ስለዚህ ምንም አሁን እሷ ከየት አምጥታ ልታውራ እንጂል የት አለ ምናምን ልትል አትችልም ማለት ነው። ግልጽ ነው። እና ብትኖር አንዳንድ ሌሎችም ጥቅሶችን እሰጣት ነበር። ከዛ ካለች ብትገባ ነው።
ኧረ እኔ መጀመሪያውን ነበር አስገባኝ ያልኩት። ከራሷ መጽሐፍ ቁርአን ራሱ መጥቀስ አይጠበቅም። ኢየሱስ ለመሞቱ ለሁሉም ከራሷ መጽሐፍ ለማሳየት ይቻል ነበር። ግን አስገባኝ ያልኩት አሁን በመጨረሻ አስገባኝ።
No, የእሷ እኮ የጠየቀችው መጀመሪያ እኮ ትክክል እኮ ነው። ቁርአን አንድ ሰው ከቁርአን ያለውን መረጃ በትክክል ተቀምጦላታል እኮ። ለእሷ እኮ በቂ ነበር ያ ነገር። አሁን እሷ ወደ ራሷ ነው መመለስ የነበረበት። ወደ ራሷ ስትመለስ ምንድን ነው ቁርአን የሚያወራው? ኢንጂል የሚባል አላህ ከልክ ቁርአን እንደ ቁርአን የሆነ ነገር መሰጠቱን ነው ቁርአን እየገለጸ ያለ ነው። ማነው የሰጨው? ሰጪው አላህ ነው። ተቀባዩ ማን ነው? ኢሳ ነው። አይደለም እንዴ? እዚህ ጋር እኮ ያለው እኮ እነዚህ ጸሐፊዎቹ ከየት እንደጻፉት ማን እንደጻፉ አድራሻቸው የተቀመጠ ነገር የለም። አይደለም እንዴ? ሉቃስ ሐዋርያ አይደለም፣ ማርቆስም ሐዋርያ አይደለም፣ ማቴዎስም አይደለም። ስለዚህ እነዚህ ታሪክ ጸሐፊዎች ናቸው። ያንን ነገር ከዚህ ጋር የምታወዳደርበት ነገር ልታወዳደር የምትችል እኮ የሚወዳደር አንድ አይነት የሆነ ነገር ሲሆን አይደለም እንዴ? እንደ ሰማይና እንደ መሬት የተለያዩ ነገሮች እንዴት ነው የምታወዳደሩ? እሷ እኮ ልታወዳደር ነው የሞከረችው።
ቢሆን የተበረዘውም ቢሆን የታለ ነው ማለትም የራሱን የቻለ መጽሐፍ።
የት አላት? የተበረዘ እኮ ለማለት እኮ የት አላት ሲጀመር እሷ። አንቺ እኮ አሁን እኮ እነዚህ እኮ የኢሳን ታሪክ የጻፉ የኢሳን ታሪክ ነው የጻፉት አይደለም እንዴ? ለኢሳ እኮ የተሰጠው አይደለም እንዴ? የተሰጠው ሲኖራት እኮ ነው አይደለም እንዴ? የት ጋ ነው ይሄ እኔ የተሰጠኝ ያለ እናንተ የምትሉት ነው የምትለው አይደለም እንዴ? እሷ እኮ ለኢየሱስ የተሰጠው ወንጌል ብላ አይደለም የምታምነው አይደለም እንዴ? የማቴዎስ ወንጌል፣ የሉቃስ ወንጌል
ቁርአን ላይ እየተጠቀሰው የግድ መኖር አለበት ማለት ነው። አላህ እየተናገረ ያለው እኛ መጽሐፍ ነው የምትል ከሆነ ቁርአን ላይ ኢየሱስ ያስተምር የነበረውን አላህ ዋና ዋናውን ተርኮልናል። ያ ነገር እዛ ላይ መገኘት አለበት። ሲጀመር መጽሐፍ ቅዱስ የሚል ጀርባው ላይ እንጂ ውስጡ ብንገባ ከየት እንደመጣ ምን እንደሆነ ምንም የሚናገር ነገር የለውም
እኮ ነው። የማይገናኝ ነገር ነው ልታገናኝ የምትሞክረው ልጅቷ እኮ።
እኔ አሁን የምፈልገው ምንድን ነው?
ብትኖር ጥሩ ነበር።
እሷ የምትፈልገው ለኢሳ የተሰጠው መጽሐፍ ነው ነጥሎ ማለት ነው። ከቁርአን የራሱ የቻለ የራሱን መጽሐፍ ነው የምትፈልገው። እስኪ እሷ ለምሳሌ መዝሙረ ዳዊት አለ፣ ኢሳያስ፣ ኤርሚያስ፣ እሱ ነጥላ ለብቻው እነሱ የጻፉት መጽሐፍ ታምጣልን። ልክ እንደዚህ ማለት ነው። እሷ እንደምትፈልገው እስኪ ለእኛም ነጥላ ራሳቸው የጻፉትን መጽሐፍ ስታምጣልን። ለምሳሌ መዝሙረ ዳዊት ዳዊት የጻፈው መጽሐፍ ነው አይደል? ስለዚህ
ሲጀመር እህቴ እኮ እነዚህ አራት ወንጌሎች እኮ ከ325 ከኒቃ ጉባኤ በኋላ መጽሐፎች በሙሉ ተሰብስበው ከተቀመጡ በኋላ ይሄ የቤተክርስቲያን ታሪክ ነው፣ ሂደው ማግኘት ይችላሉ። እነዚህ አራት ወንጌሎች ተመርጠው ነው እንጂ የተቀመጡት እኮ ከ100 ምናምን በላይ ወንጌሎች ነበሩ። የነ ባርናባስ ወንጌል፣ የማርያም ወንጌል ምናምን የሚባሉ ብዙ ነበሩ። ከነዛ ውስጥ ይመቻሉ ተብለው አራቱ ተመርጦ ነው የተቀመጡት አይደለም እንዴ? እንደገና ደግሞ አፖክሪፋ ነው ተብሎ ደግሞ በእንግሊዝኛ ተቀባይነት የላቸው ግን መጽሐፍ ተብሎ አምላካዊ መጽሐፍ ተብሎ የተቀመጡ አሉ። እንደገና ወደ ምንድነው ስሙ ወደ ብሉይ ኪዳን በምንገባበት ሰዓት አይሁዶቹ ራሱ ታልሙድ የሚባል መጽሐፍ አላቸው። ሌላ ተጨማሪ ታልሙድ ብሎ የራሳቸው የሚጠቀሙት መጽሐፍ አላቸው። ብዙ ነው ያለው። እንደገና በአርኪኦሎጂ ራሱ ብዙ እየወጡ ያሉ አሉ እስካሁን ድረስ ማለት ነው። ስለዚህ እነዛን ምን ትክክለኛ ሆኑ ሲጀመር በጥንት ጊዜ የነበሩ ጸሐፊ ጻፎች እኮ ጽፈው አላስቀመጡ። ጽፈው በቃል ነው የሚጽፉበት መሳሪያ እንዳሁኑ የሰለጠነ አይደለም። በቆዳ ላይ በምን ላይ እድሜ አይኖራቸውም። ስለዚህ እነዛ አርኪኦሎጂ እንትን እያሉ የወጡ የተጻፉ ነው እንጂ የቁርአን እኮ በቃል ነው እየተላለፈ የነበረው፣ በቃልም ጭምር ነው፣ በጽሁፍ ብቻ አልነበረም። ስለዚህ ጥበቃውም የተለያየ ነገር ነው እና እሱ አሁን የምትለው ነገር በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ማን ነው ኦርቶዶክስ የሚጠቀሙበት የራሳቸው ያላቸው የሚጨምሩት የብሉይ የምንድን ነው ካቶሊኮች የሚጨምሩት አሉ። 66ቱ የሚባል አለ። እንደገና King James Version Old Testament አለ፣ New አለ፣ በተለያየ አለ። የ Jehovah Witness ኦች የሚጠቀሙበት አለ። ስለ የትኛው ነው የምናወራት? እና ዝም ብሎ
ሲጀመር መጽሐፍ ቅዱስ original ኡ ኢየሱስ ያስተምርበት የነበረው የለም። ከየት እንደተተረጎመ አያውቁም። አሁን ለምሳሌ ቁርአን አለ original ኡ ወደ ፈለግነው ቋንቋ መቀየር ይችላል። ምክንያቱም original ኡ ስላለ። እነሱ ግን ከየት እንደመጣ ከየት ተተረጎመ ምንም የሚታወቅ ነገር የለም። ማለት ወደዛ ውስጥ እንግባ ከተባለ ማለት ነው። ለማንኛውም አሁን ሁሱተኛ መጥቶብሃል።
ያላ መልካም አዳር፣
እሺ፣ መርሀባ።
መልካም አዳር ኢትዮጵያውያኖች ሁላችሁም።
ሱዳኒዎችም አሉ።
ኧረ እንጀራ ምንድን ነው ቀረህ እኮ።
ኧረ አልቀረሁም አልቀረሁም። ትንሽ እንትን busy ሆኜ ነው፣ እመጣለሁ ሰሞኑን በዚህ ኢንሻአላህ በዚህ በ3 ቀን 4 ቀን ውስጥ እመጣለሁ።
ኢንሻአላህ።
ኢንሻአላህ ኢንሻአላህ።
ያላ እሺ ቻው።